Thank you so much። ይኸው ብትን እያልንልክ ነው። ፏ በሉ ብለክ የለ ነው የማያደርገው ነገር የለም ለኔ። ፈጣሪ ብድርን ይክፈልክ። ይኸው ከልጄ ጋር ፈታ እያልኩ ነው ማሮቼ። እድሜ ለእናንተ፣ እናንተን እወዳችኋለሁ። እግዚአብሔር ልጃችሁን ያላያችሁ ሁሉ ከልጆች
የኔ እናት ስታሳዝን። እናትነት ምን ያክል ለልጇ ዋጋ እንደምትከፍል፣ ምን ያክል ሆዷ ቡቡ እንደሆነ፣ እግዚአብሔርን እናቶችን ሺህ ዓመት ያኖርልን። እናቶች ከኛ እድሜ ቀንሶ እናቶቻችንን ያቆይልን። የእውነት እናት ደግሞ የሌለን ወደ እግዚአብሔር ቤት ስለሆነ የሄዱት እመቤቴ እናት ትሆነናለች እና ግን እናትነት ምን ያክል ዋጋ እንዳለው እውነት ይከብዳሉ። እግዚአብሔርን እናትነት እናት ደግሞ እናት ለልጇ ምን ያክል ዋጋ እንደምትከፍል፣ ምን ያክል እንደምታደርግ ማለት ነው። ማለት አባትም አያደርግም ማለት አይደለም። አባትም ያደርጋል። እንደ እናት ሆኖ በጣም የሚያደርጉ ብዙ አባቶች አሉ እና ግን ማን እንደ እናት፣ ማን እንደ እናት። እናቶቻችንን ሺህ ዓመት ያቆይልን። ሰላም ለእናንተ ይሁን ውድ የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ የምለቃቸው ቪዲዮ እንዲደርሳችሁ ማለት ነው። አበረታቱኝ። Like፣ share እያደረጋችሁ አበረታቱኝ። ለእናንተ መልካም መልካም ነገሮችን ይዤ እንድመጣ እናንተ ድጋፍ ስታደርጉኝ እኔም ጠንከር ጠንከር እላለሁኝ እና አበረታቱኝ ውድ ቤተሰቦቼ። እንግዲህ ዛሬ የመጣሁበትኝ ቪዲዮ ሰሞኑን እንግዲህ እህታችን ፋሲካ በቲክቶክ የምትታወቀው ቀልደኛ የሆነች፣ እውነት በጣም ነው የምታስቀኝ። በጣም ቀልደኛ ሆደ ቡቡ የሆነች እናት፣ ያው እህታችንም ያው እንደገናም ያው የልጅም እናት ስለሆነች እናት የሆነች በጣም ቡቡ የሆነች፣ እንግዲህ ሁላችንም እውነት ነው የምነግራችሁ፣ ሁላችንም የውስጣችን ታሪክ አለ። በስደት ላይ መተን ልጆቻችንን ጥለን ለዕለቱ ስንወጣ፣ ከሀገር ስንወጣ፣ ወልደን ስንወጣ ምንም ላይመስለን ይችላል። ማለቴ እዚህ ስደት ላይ ሆነን ደግሞ ሆናችሁ የሰው ልጅ ስታሳድጉ፣ የራሳችሁን ልጅ ጥላችሁ መታችሁ ሀገር ቤት እዚህ የሰው ልጅ ስታሳድጉ በጣም ያለው ስሜት ከባድ ነው፣ እውነት ለመናገር ማለት ነው። እና እግዚአብሔር አምላክ ሁላችሁም በስደት ዓለም ሆናችሁ እናት የሆናችሁ እግዚአብሔር ከልጆቻችሁ ጋር ያገናኛችሁ ማለት ነው። እናትነት በጣም ከባድ ነው። ግን አንዳንድ ጊዜ ወልዶ መለየት በጣም ከባድ ነው እና ደግሞ አንዳንድ ጊዜ ከትዳር ሁኔታ ጋር ከባሎቻቸው ጋር ተፋተው ልጅ አንዴ ከአባት ጋር አንዴ ከእናት ጋር የሚኖርበት ሰዓት አለ እና ልጆች ከእናት ከአባታቸው ጋር ሲያድጉ ነው ጥሩ አእምሮ ያላቸው። እና በተቻላችሁ አቅም የወለዳችሁ እንደው ለልጆቻችሁ ስትሉ ወልዳችሁ ባትለያዩ መልካም ነው ብዬ እላለሁ። ግን አንዳንድ ጊዜ መካከል ላይ የሚፈጠር ነገር አለ እና በዘዛ መለያየት ይፈጠራል እና ያን አስተካክላችሁ ለልጆቻችሁ ስትሉ ትዳራችሁን ብታጣጥሙ ብዬ እላለሁኝ። እና እንግዲህ እህታችንም እንደ ማንኛውም ሰው ለመስራት ለመለወጥ ነው የመጣችው እና ብዙ ታሪኳንም ባናቅም ያው እንግዲህ እናት ልጅ እንዳላት እንደገና ልጇን በባለፈው ዘፋኙ ያሬድ ሄዶ ቤተሰብ ልጇ አለበት ቦታ ሄዶ ያው አስጎብኝቶናል። ከዛም ቀጥሎ ደግሞ እሷ ሀገር ልትገባ ነበረ። አገር ለምን ትገቢያለሽ ብለው በጣም የሚወዷት የሚያከብሯት ታዋቂ የሆኑ ልጇን እንግዲህ ዱባይ አንጥተውላት ልጇን ላይነ ስጋ አብቅተዋታል ማለት ነው። እንድታየው በአካል እንድታየው መታ አሁን እንግዲህ ከእናቱ ጋር የሆነው በጣም ደስ ይላል እና እናትነት እውነት በጣም ደስ ይላል። ደግሞ የረዳችኋትም ልጇን ያመጣችሁላትም እግዚአብሔር ይርዳችሁ። አንዳንድ ጊዜ የዋህነት ምናክል የሰው ፍቅር እንደሚሰጠን ከእሷ መማር አለባችሁ። ምክንያቱም እሷ በጣም የዋህ በመሆኗ እንግዲህ ያው የምትሰራው መልካም መልካም ነገሮች የውሃ ናት የምትላቸው የምትናገራቸው ነገሮች ማለት ነው። እንዳሁኑ እንዳለ ነው፣ እንደኛ እንደ ወጣቶች ዘመን አይደለችም እና በጣም የውሃ ናት። በቃ መልካም ሰው ናት። እውነት ለመናገር ውስጧ ምንም ነገር የለም እና ሁላችንም መልካም ነገር እያሰብን መልካም ነገር እያደረግን ብንጓዝ ለእኛም ተወዳጅነት ይኖረናል እና መልካም እያደረጋችሁ ብትጓዙም መጥፎ ነገር ምንም አይሰራል ለእኛ ለህይወታችንም እስከ መጨረሻ ህይወታችን የተመሰቃቀለ ነው የሚሆነው እና በተቻለን አቅም ህይወታችንን መልካም ላይ እንዲሆን ጥሩ ላይ እንዲሆን ሁላችንም በጥሩ ስነ ምግባር ከሰው ፍቅር እንዲኖረን ጥሩ ጥሩ ነገሮችን ማድረግ። ምሳሌ አሁን እኛ social media ላይ ስንከፍት መልካም ነገር ይዘን ለመምጣት እንጂ መጥፎ ነገር እኛን ያዋድቀናል። የሰው ነገር ራሱ ይዘን ብንመጣ መጥፎ ነገር ከሆነ እኛ እነሱን ደጋፊዎች ነን ተብለን እኛ ራሱ አብረን ነው የምንወድቀው እና ያው ጥሩ ጥሩ ነገሮችን ይዘን ብንመጣ መልካም ነው እና ውድ ቤተሰቦቼ እና መጥፎ አናስብ፣ ለሰው መጥፎ አናስብ፣ መልካም ነገሮችን እናድርግ። ለሰው የሚረዱ ነገሮችን በመልካምነት። አሁን ላይ ያው social media የውስጣችን ጉድ ራሱ ያው በ social media፣ የቤተሰብ ጉድ ራሱ ቤተሰብ ሲጣላ ራሱ በ social media እየተወራ ነው። በድሮ ጊዜ በሀገር ሽማግሌ እንደዛ ነበረ እና አሁን ደግሞ በ social media ሆኗል። በጣም ታዋቂ የሆኑ ሰዎች ችግራቸውን በ social media ሆኗል እየተፈታ ያለው እና እግዚአብሔር እውነት ፍቅርን ያድለን። ከምንም በላይ ለሰው ልጅ ትልቁ ነገር ፍቅር ነው። ፍቅር ካለ ማንም ይወዳችኋል። ማንም የትም ዓለም ሲሄዱ እናንተ መልካም ነገር ጥሩ ስነ ምግባር ካላችሁ ለምን ሀገር ቆርጣችሁ ብትሄዱ ትወደዳላችሁ። ስለዚህ የሰው ፍቅር እንዲኖራችሁ እናንተ ደግሞ ማድረግ ያለባችሁ ጥሩ ስነ ምግባር ማሳየት፣ እንዶ ባታደርጉት ራሱ በቃ ጥሩ ጸባይ፣ ከልባችሁ የሚወጣው ነገር ቃላት ራሱ ትክክለኛ የሆነ የሰው ፍቅር ለሰውን ፍቅር የሚስብ ነገር ከሆነ የሰው መውደድ ይኖራችኋል እና መልካም ነገር ስታደርጉ ነው። መልካም ነገር ካደረጋችሁ የትም የሄዳችሁበት ቦታ ተወዳችሁ ትኖራላችሁ ማለት ነው። እኔ ለእናንተ መካሪ ሳይሆን እኔም ተመካሪ ነኝ። ግን አንዳንድ ጊዜ ደግሞ የውስጣችሁን ቆም ብላችሁ ስታስቡት በቃ እኔ ምን ላይ ነኝ፣ ምን እያደረግኩ ነው ብላችሁ ታስባላችሁ እና ስለዚህ የውስጣችሁን ነገር በስነ ምግባር የተሞላ መልካም ነገር የሆነ ነገር ስታደርጉ የሰው ፍቅር ይሰጣችኋል ማለት ነው። እና ውድ ቤተሰቦቼ ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ለጓደኞቻችሁ share አድርጉልኝ። ወደፊት ለእናንተ ጥሩ ጥሩ ነገር ይዤ እመጣለሁኝ እና ሁላችንም እግዚአብሔር አምላክ ባለንበት ይጠብቀን፣ ለቅድስት ሀገራችን ያብቃን፣ ሀገራችን ኢትዮጵያን ሰላምን ያድርግልን፣ ሰላምን አንድነትን የሚያሰፍን ዘመን ይምጣልን በእውነት እና እግዚአብሔር አምላክ ባለንበት ሁላችንን የሚጠብቀን እላችኋለሁ ውድ ቤተሰቦቼ እና ውዶቼ ሁላችሁንም ወዳችኋለሁ። አበረታቱኝ፣ ሁላችሁም አበረታቱኝ፣ like share እያደረጋችሁ ማለት ነው። እስከ መጨረሻ ቪዲዮ ስለነበራችሁ ሁላችሁንም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።